ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሐሙስ ሰኔ 16 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የፌዴራል መንግስቱና ህወሓት በአዲስ ጉዳይ እየተወቃቀሱ ነው። ዝርዝሩን ይዘናል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ማብራሪያ እንዲሰጡ ተጠይቀዋል። ሌላም መረጃ ይኖረናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀዳሚነት ወደ ያዝነው መረጃ ስናመራ ህወሓት የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ መከልከሉን መንግስት ገልጿል። ህወሓት የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ መከልከሉን መንግስት የገለጸው በዛሬው ዕለት ባወጣው መግለጫው ነው። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ እርዳታ እንዲደርሳቸው ለማድረግ መንግስት ሲሰራ መቆየቱን ጠቅሷል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበር አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲጓጓዙ መቆየታቸውንም በመግለጫው ላይ አመልክተዋል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መምጣቱንም መንግስት ጠቁመዋል። ከቡድኑ የሚመጡ እንቅፋቶችን በመቋቋም መንግስት አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ይታወቃል ያለው መግለጫ፣ ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ ቡድኑ መከልከሉንና ከትላንት ጀምሮ ላልተወሰነ ጊዜ እርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ማድረጉ እንደታወቀም አመልክቷል። መግለጫው ይህ የህወሓት እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብለዋል። ይህን የቡድኑን እርምጃም ዓለም አቀፉ ማህበረሰብ እንዲያወግዘው፣ የክልከላውን ምክንያት እንዲያጣራ መንግስት ጥሪ አቅርበዋል። ወደ ሌላኛው መረጃችን ስናልፍ ጠቅላይ ሚኒስትር አብይ አህመድ በንጹሐን ግድያ ዙሪያ ማብራሪያ እንዲሰጡ የአብን ምክር ቤት አባላት ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በንጹሐን ላይ በሚደረገው ግድያ ዙሪያ ማብራሪያ እንዲሰጡ አብንን ወክለው በህዝብ ተወካዮች ምክር ቤት የገቡ አባላት ጠይቀዋል። አባላቱ ማክሰኞ ሰኔ 14 ምክር ቤቱ ወለጋ ላይ የተገደሉ ጉዳዮችን በአጀንዳነት እንዲይዝ ቢጠይቁም አፈጉባኤ ታገሰ ጫፎ ግን ጥያቄውን ሳይቀበሉ በመቅረታቸው ስብሰባውን ረግጦ መውጣታቸው ይታወሳል። አቶ ታገሰ ባልተያዘ አጀንዳ አንወያይም፣ አጀንዳ ካለ አማካሪ ኮሚቴ አባል ስለሆኑ በሱ በኩል እንነጋገራለን በማለታቸው ስብሰባውን ረግጠው የወጡት የአብን አባላት የባህር ዳር ከተማ ተወካዩ ደሳለኝ ጫኔ፣ የጅጋ ተወካዩ አቶ አበበ ደሳለው፣ የሸበል በረንታ እድውሃ ተወካይ አቶ ሙሉቀን አሰፋና የጭስ አባይ ተወካዩ አቶ ዘመነ ኃይሉ ናቸው። ከጉዳዩ ጋር በተያያዘ የጅጋ ተወካዩ አቶ አበባው ደሳለው የብሔራዊ ሐዘን ቀን መታወጅ አለበት በሚል አባላቱ መጠየቃቸውን መግለጻቸውን አላይን አማርኛ ዘግበዋል። ላለፉት 4 ዓመታት የተደጋገሙ ዘር ተኮር ግድያዎች ከዚህ በኋላ በፍጹም ሊደገሙ እንደማይገባው የተናገሩት አቶ አበባው መንግስት ለዚህ ማረጋገጫ ይስጥ ሲሉም ጠይቀዋል። ሀገር እንድትቀጥል ከተፈለገ የንጹሐን ሕይወት መጥፋት የሚያሳስበው በሙሉ ቆራጥ ውሳኔ ሊወስን ይገባል የሚሉት የምክር ቤት አባሉ የአብን አባላት በንጹሐን ላይ እየተደረገ ያለውን ግድያ በተመለከተ ጠቅላይ ሚኒስትር አብይ በምክር ቤቱ ተገኝተው ማብራሪያ መስጠት አለባቸው የሚል አቋም እንዳላቸውም ነው የገለጹት። ከዚህ በፊት በነበረው አሰራር እንደዚህ አይነት ሀገራዊ እልቂት ሲፈጠር አፈ ጉባኤው ከጉባኤው በፊት ከተሰብሳቢው የውይይት ሀሳብ ሲነሳ ያስተናግዱ ነበር። አሁን ግን የአብን አመራሩንና የምክር ቤት አባሉን የዶክተር ደሳለኝ ጫኔን ሀሳብ አልቀበልም ማለታቸው ብዙ የምክር ቤት አባላትን እንዳሳዘነ መረጃው አለኝ ሲሉም ነው ያስቀመጡት። ጉባኤው በህሊና ጸሎት እንዲጀምር ማድረግ ይቻልም ነበር የሚሉት አቶ አበባው ሌላ የምክር ቤት አባል ከአፈ ጉባኤው ጋር በተገናኙ ጊዜ ሊያነሱ ያሰቡትን ሀሳብ ቀድመው አድርሰዋቸው እንደነበርም ነው የገለጹት። በምዕራብ ወለጋ ዞን ጊምቢ ወረዳ ከሰሞኑ የተፈጸመውን ጥቃት በተመለከተ ሌላኛው የፖለቲካ ፓርቲ የኦሮሞ ነጻነት ግንባር መግለጫ አውጥቷል። የኦሮሞ ነጻነት ግንባር በመግለጫው ጉዳዩ በገለልተኛ አካል እንዲጣራ ጥያቄ አቅርበዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ ደግሞ በአማራ ሕዝብ ላይ እየተፈጸመ ላለው የዘር ማጥፋት ወንጀል መንግስት ሙሉ ኃላፊነቱን ሊወስድ እንደሚገባ ገልጾ መላው የኢትዮጵያ ሕዝብ ወንጀሉን በግልጽ እንዲያወግዝ ጠይቋል። ጠቅላይ ሚኒስትር አብይ በምዕራብ ወለጋ ጥቃት በተሰነዘረበት አካባቢ የመከላከያ ሰራዊት ተሰማርቶ እርምጃ እየወሰደ እንደሆነ መግለጻቸው ይታወሳል። በመጨረሻም የነዳጅ ድጎማን የማንሳት መርሃ ግብር በቀጣይ ወር ሊጀመር ጀመር ነው። መንግስት የነዳጅ ድጎማን አስመልክቶ እከተለዋለሁ ያለውን አዲስ እርምጃ ከሐምሌ ወር የሚጀምር ሲሆን፣ የነዳጅ ድጎማ የማይመለከታቸው ተሽከርካሪዎች ከሐምሌ ወር ጀምሮ በተለያዩ ደረጃ የነዳጅ ድጎማው እንዲነሳ ተደርጎ በቀጣይ ዓመት ሚያዝያ ወር ላይ ሙሉ ድጎማውን ለማንሳት ታቅዷል። በሐምሌ ወር በዓለም አቀፍ የነዳጅ ዋጋ ላይ በመመስረት የነዳጅ ድጎማ ለማይመለከታቸው ተሽከርካሪዎች መንግስት ሲያደርገው ከነበረው ድጎማ 25% እንደሚነሳ ተሰምቷል። በቀጣይ መስከረም 2015 ላይ በዚህ የታለመለት የነዳጅ ድጎማ የማይካተቱ ተሽከርካሪዎች 50% ድጎማ የሚነሳ ሲሆን፣ በታህሳስ 2015 75% ድጎማ ከተነሳ በኋላ በሚያዝያ ወር ደግሞ ድጎማው ሙሉ በሙሉ ይቆማል። የቤት መኪኖች፣ ሀገር አቋራጭ ጭነት መኪኖች በመንግስት አዲሱ የድጎማ ስርዓት የማይመለከታቸው እንደሆኑ እስካሁን ታውቋል። በሌላ በኩል የነዳጅ ድጎማ የሚመለከታቸው እንደ ባጃጅ፣ ታክሲ፣ የህዝብ ትራንስፖርት እና የከተማ አውቶቡስ የመሳሰሉ ተሽከርካሪዎች ከሐምሌ ወር ጀምሮ በአዲሱ የድጎማ ስርዓት የሚታዩና የሚታቀፉ ይሆናሉ። የድጎማ ተጠቃሚ ተሽከርካሪዎቹ በሐምሌ ወር ሙሉ ድጎማ እየተደረገላቸው የሚቀጥሉ ሲሆን፣ ከ3 ወር በኋላ ያለው ዓለም አቀፍ የነዳጅ ዋጋ ላይ በመመስረት የሚደረገው ድጎማ ወደ 75% ዝቅ የሚል ይሆናል። ቀጥሎም በየጥቂት ወራቱ ድጎማው ወደ 50% እና 25% ዝቅ እያለ የሚነሳ ይሆናል። አዲሱ የድጎማ ስርዓት የሚመለከታቸው ተሽከርካሪዎችን የመመዝገብና መለያ የመስጠት ስራም ተጀምረዋል። መንግስት የታለመለት ድጎማ በሚል በሰየመው አዲስ ስርዓት ውስጥ ከጎረቤት ሀገራት ምርቶችን የሚያመላለሱ ከባድ የጭነት ተሽከርካሪዎች አልተካተቱም። ኢትዮጵያ ውስጥ ብዙ የፍጆታ ምርቶች በእነዚህ ተሽከርካሪዎች እንደመጓጓዛቸው እንዲሁም እነዚህ ተሽከርካሪዎች ከቤንዚን በላይ ድጎማ የሚጠይቀውን ናፍጣ እንደመጠቀማቸው የምርቶች ዋጋ ላይ ተጽዕኖ መፍጠሩ እንደማይቀር ተገልጿል። አሁን ባለው ዓለም አቀፍ ዋጋ ያለ ድጎማ ናፍጣ ቢሸጥ አንዱ ሊትር 73 ብር እንደሚሆን መንግስት ሚያዝያ 29 2014 የነዳጅ ዋጋ ክለሳ ለማድረግ ባወጣው መግለጫ ላይ ማሳወቁ ይታወሳል። አንድ ሊትር ናፍጣ 35 ብር አካባቢ ሲሸጥ የቆየውም በዚሁ ድጎማ ምክንያት ነው። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩ።
እነዛ ጉዳዮች ቤት